ወደ ውጭ መረጃዎቻችን ስናልፍ ቶትናም በዚህ የዝውውር መስኮት በጣም አስገራሚ የሆነ ጉዞ እያደረገ ነው አይደለም?
አዎ።
ቀድሞ ተጫዋቾችን አስፈርሟል። በተለይም ደግሞ በነጻ ዝውውር ፔሪሲችን አስፈርሟል። ልምድ ያለው በጣሊያን ሴሪያም እንደዚሁም በጀርመን ቡንደስሊጋም ከክለቦች ጋር በተደጋጋሚ ዋንጫ ማንሳት የቻለ፣ ለክሮኤሽያ ብሔራዊ ቡድን ምን ያህል አስፈላጊ እንደሆነም በደንብ የተመለከትነው ተጫዋች ነው። ይህንን ተጫዋች ቀድሞ ነው ያስፈረመው። ፎስተርም እንደዚሁ በግብ ጠባቂነት ተጠባባቂ ግብ ጠባቂ አስፈርሟል።
አዎ።
ቢሱማ ቶተናም ያስፈረመው ሌላ ድንቅ ተጫዋች ነው። በቆዳ ቀለሙ ጥቁር ተጫዋች ነው እና ባለፈው የውድድር ዓመት ባለፉት 2 ዓመታት በተከላካይ አማካይ ስፍራ ላይ በጣም አስገራሚ ከነበሩ ተጫዋቾች መካከል አንደኛው ነው።
እም፣
ይህንን ተጫዋች አስፈርሟል። ዛሬ ደግሞ ሪቻርሊሰንን ከኤቨርተን ለማስፈረም ከጫፍ መድረሱን በርካታ መገናኛ ብዙኃን መረጃ ይዘው ወጥተዋል። ትልልቆቹ መገናኛ ብዙኃን በክለቦቹ መካከል ስምምነት ተደርሷል።
አዎ።
ተጫዋቹም እንደዚሁ የመጨረሻ ጉዳዮች ናቸው የሚቀሩት፣ በብራዚል የጤና ምርመራ ማድረግ፣ ፊርማውን ማኖር፣ እነዚህን የመሳሰሉ የመጨረሻ ጉዳዮች ናቸው የሚቀሩት ተብሏል። 50 ሚሊዮን ፓውንድ ቅድሚያ ቶተናም ለኤቨርተን የሚከፍለው ሲሆን እስከ 60 ሚሊዮን ፓውንድ ድረስ ከፍ ሊል ይችላል። ያው በሚቀጥለው ዓመት ቶተናም በአውሮፓ ሻምፒየንስ ሊግ እንግሊዝን ከሚወክሉ ክለቦች መካከል አንደኛውን የመጨረሻውን ቦታ አራተኛ ደረጃን ይዞ በማጠናቀቅ የአውሮፓ ሻምፒየንስ ሊግ ተፋላሚ ነውና ይህም ተጫዋች በብራዚል ብሔራዊ ቡድን ውስጥ ቁልፍ ሚና ተጫውቷል።
እም፣
በኮፓ አሜሪካውም እንደዚሁም ደግሞ በብራዚል ኦሎምፒክ ቡድን ውስጥም የወርቅ ሜዳሊያ ሲያገኝም ይሄ ተጫዋች አብሮ እንደነበረ ይታወቃል።
አዎ።
እንደዚሁም ዋናው ተጫዋች ነበረና በአውሮፓ ሻምፒየንስ ሊግ በትልቅ ደረጃ መጫወት ይፈልግ ነበረ። በ25 ዓመቱ ይህንን አግኝተዋል። በቶተናም ቤት ውስጥ ይህንን ያገኛል። ስለዚህ በአውሮፓ ሻምፒየንስ ሊግ በሚቀጥለው ዓመት እንመለከተዋለን ማለት ነው። በኤቨርተን 152 ጨዋታዎችን አድርጎ 53 ጎሎችን አስቆጥሯል። ምናልባት ባለፈው በተጠናቀቀ የውድድር ዓመት ላይ የዚህን ተጫዋች ዋጋ ከፍ የሚያደርገው የመጨረሻ ጨዋታዎች ላይ ነው በርካታ ጎሎችን ያስቆጠረው።
እም፣
ካስቆጠራቸው ጎሎች መካከል ስድስቱን የመጨረሻ ጨዋታዎች ላይ 9 ጨዋታዎች ላይ አስቆጥሮ ኤቨርተን በፕሪሚየር ሊጉ እንዲቆይ ማድረግ ችሏል እና ያው ድርሻውን ተወጥቷል ማለት ነው።
አዎ።
በዛ ላይ ደግሞ 50 ሚሊዮን ፓውንድ ነው የፈረመው ለኤቨርተን፣ ከ50 እስከ 60 ሚሊዮን ፓውንድ ለኤቨርተን ያስገኛል ማለት ነው።
እም፣
ቶተናም አስገራሚ የዝውውር መስኮት እያሳለፈ ነው። በሚቀጥለው ዓመት ተጠናክሮ ይመጣል። አንቶኒዮ ኮንቴ በእርግጥ ተጫዋቾችን በማዘዋወር አይታሙም። የሚፈልጓቸውን ተጫዋቾች ያስፈርማሉ። ተጫዋቾችም ስለሚያምኗቸው ተፎካካሪ ቡድን ይሰራሉ ብሎ ስለሚያምን ወደ እሳቸው ጋር ይሄዳል እና በጠንካራ ተፎካካሪ ሲሆን በሊግ ተመልክተናል።
አዎ።
ቸልሲን ሻምፒዮን ያደረጉ አሰልጣኝ ናቸው።
አዎ።
ወደ ኢንተርም አምርተው ከ10 ዓመታት በኋላ ነው ባለክብር ኢንተርን ማድረግ የቻሉት እና ቶተናም ከ2008 በኋላ ዋንጫ አሸንፎ አያውቅም። ስለዚህ ይሄ ቡድን የዋንጫ ተፎካካሪ ይሆናሉ። የቀጣይ የምንመለከተው ነው የሚሆነው።
አዎ።
ራፊናን በተመለከተ ይህ ተጫዋች የዚህ ዝውውር መስኮት ቀዳሚ የዝውውር አጀንዳ ከሆኑ ተጫዋቾች መካከል አንደኛው ነው። ቸልሲ ከክለቡ ጋር ሁሉንም ነገር ጨርሷል። ከሊድስ ጋር 60 ሚሊዮን ፓውንድ እስከ 65 ሚሊዮን ፓውንድ የሚጠጋ ገንዘብ ለማቅረብ ተስማምቷል። በክለቦቹ መካከል ምንም አይነት ችግር የለም። ተጫዋቹ ግን አሁንም ወደ ባርሴሎና የመሄድ ፍላጎት አለው እና የባርሴሎናን ጥያቄ እየጠበቀ እንደሆነ ነው መረጃዎች እየጠቆሙ የሚገኙት። ልክ በባርሴሎና ተስፋ ሲቆርጥ ለቸልሲ ፊርማው ማኖር ብቻ ነው የሚጠበቅበትና በግል ጉዳዮች ከቸልሲ ጋር ይለያያሉ ተብሎ ስለማይጠበቅ ማለት ነው። ባርሴሎናና አርሰናል ግን እስከ መጨረሻ ይህን ተጫዋች ለማስፈረም ከቸልሲ ላይ ለመንጠቅ ትግል እንደሚያደርጉ ፋብሪዚዮ ሮማኖ መረጃም ይዞ ወጥቷል። ቀድሞ አርሰናል ነበረ ጥያቄ ያቀረበው፣ ሁለት ጊዜ ጥያቄ አቅርቧል። ባርሴሎናም ይፈልገዋል ሲባል ነበረ። የተጫዋቹም ወደ ካታላን መሄድ ስለሚፈልግ ከሁለቱ ክለቦች ወደ አንዱ ያመራል ሲባል ነበረ። ቸልሲ ሳይጠበቅ ሊድስ ዩናይትድ የሚፈልገውን ገንዘብ ለማቅረብ ተስማማና ቀዳሚው ክለብ ሆኖ ነበረ። ነገር ግን ደግሞ ሁለቱ ክለቦች አሁንም የማስፈረም ፍላጎት አላቸው ተብሏል። ሌላኛው የራፊና ዝውውር ከተሳካለት ቸልሲ ፊቱን ወደ ተከላካዮች ነው የሚያዞረው። ባለፈው ሁለት ወሳኝ ተከላካዮች ከክለቡ በነጻ ዝውውር ስለወጡ ዴሊክትን ከዩቬንቱስ ማስፈረም ይፈልጋል። ዩቬንቱስ ደግሞ ይህን ተጫዋች ቸልሲ እንዲያስፈርም አማራጭ አቅርቦለታል። የመጀመሪያው ከ100 ሚሊዮን ፓውንድ በላይ መክፈል ነው። ሁለተኛው ደግሞ ፑሊሲክን አሊያም ቲሞ ቨርነርን በዝውውር ውስጥ አካቶ ቸልሲ ቢሰጥ ለመቀበል ዝግጁ ይሆናል። ያው የገንዘቡ ጉዳይ ላይ ይነጋገራሉ ማለት ነው። ከነዚህ ሁለት ተጫዋቾች አንዱን ይፈልጋል። የዴሊክት ጉዳይ የማይሳካለት ከሆነ ቼልሲ ፊቱን ወደ ኪምፔምፔ፣ ወደ ፓሪስ ሰን ዠርማው ተከላካይ፣ ወደ ፈረንሳዊ ተከላካይ እንደሚያዞር መረጃዎች ወጥተዋል። ዩቬንቱስ በራቢዮ ዝውውር ፈርሚኖን እንደሚፈልግ ዴሊ ሜልን ጨምሮ በርካታ መገናኛ ብዙኃን ይህን መረጃ ይዘው ወጥተዋል። ካልሲዮ መርካቶን በዋቢነት በመጥቀስ ሊቨርፑል በናቢ ኬታ ቀጥታ ዝውውር ነው የሚፈልገው። አሁን ባለው የገበያም 17 ሚሊዮን ፓውንድ ነው ሁለቱ የሚገመቱት፣ ናቢ ኬታም እንደዚሁም ደግሞ ራቢዮም። ስለዚህ ብንለዋወጥ የሚል ሀሳብ በሊቨርፑል በኩል አለ። ነገር ግን ደግሞ ዩቬንቱስ ፈርሚኖን በዝውውር ውስጥ ቢካተትልኝ የሚል ፍላጎት አለው ተብሏል። በቀጣይ የምንመለከተው ይሆናል። በመጨረሻም አርሰናል፣ ማንቸስተር ዩናይትድ እና ባርሴሎናን የሚያገናኝ አንድ ጉዳይ አለም። ሩበን ኔቬስ በወልቭስ ቤት ውስጥ ባለፉት ዓመታት የተመለከትነው ድንቅ ፖርቱጋላዊ ተጫዋች ነው። በተለይ አምና በጣም አስደናቂ ነበርና ትልልቆች ክለቦች ይፈልጉታል ባርሴሎናን ጨምሮ። ነገር ግን ወልቭስ ለዚህ ተጫዋች ዝውውር 75 ሚሊዮን ፓውንድ ነው የሚፈልገው። ይህንን ገንዘብ ደግሞ ለመክፈል ሶስቱም ክለቦች ፈቃደኛ ስላልሆኑ ሶስቱም ክለቦች ከዚህ ዝውውር የወጡ ይመስላል። ምናልባት አዲስ ነገር ከሌለ በስተቀር ሶስቱም ክለቦች ይህንን ክፍያ ለሊድስ ዩናይትድ ለመክፈል ይህንን ገንዘብ ለማቅረብ ፈቃደኞች አይደሉም እና ሩበን ኔቬስ ገንዘቡ ዝቅ ብሎ ወደ እነዚህ ክለቦች ቢያመራ ይፈልጋል። በተለይ ወደ ባርሴሎና ማምራት ይፈልጋል ተብሏል እና ሊድስ ዩናይትድ ከዚህ ወልቭስ ከዚህ ዝውውሩ ሊያግደው እንደሚችል መረጃዎች ወጥተዋል። የካፍ የዓመቱ ምርጦች እጩዎች ዛሬ ይፋ ተደርገዋል። በተጫዋቾች በወንዶች ሪያድ ማህሬዝ የአልጄሪያ እንደዚሁም የማንቸስተር ሲቲ ኮከብ ነው። በርትራንድ ትራውሬም፣ ቱሬና ቶብሶባ ከቡርኪና ፋሶ የተመረጡ ተጫዋቾች ናቸው። ከካሜሮንም ተጫዋቾች ተመርጠዋል። ባለፈው የአፍሪካ ዋንጫ እንዳዘጋጀች ይታወቃል ካሜሮን። እነ ዛምቦ አንጉዌሳን፣ ኢካምቢን፣ አቡበከርን፣ ቪንሶ አቡበከር ማለት ነው፣ የመሳሰሉ ተጫዋቾች ከካሜሮን ተመርጠዋል። ፍራንክ ኬሴ የሚጠበቅ ነው። የጣሊያን ሴሪያን ኤሲ ሚላን ሲያሸንፍ የዚህ ተጫዋች አስተዋጽኦ በጣም ከፍተኛ እንደነበረ ይታወቃል። ሰባስቲያን አለም እንደዚሁ ከኮት ዲቯር የተመረጠ ተጫዋች ነው። በአያክስ አምስተርዳም ያለፈው ዓመት ስኬት ውስጥ ቁልፍ ሚና የተጫወተ ወደ ዶርትሙንድ የተዘዋወረ ተጫዋች ነው ሰባስቲያን አለም። እንደዚሁም እና ኤልኔኒ፣ ሞሐመድ ሳላን፣ ሞሐመድ ሻናዊን ከግብጽ ተመርጠዋል። የሚጠበቁ ናቸው እነዚህ። አሽራፍ ሀኪሚ፣ ሶፊያን ቡፋልን የመሳሰሉ ተጫዋቾችም እንደዚሁ ከሞሮኮ አሉ። ሌሎችም በርካታ ተጫዋቾች ተካተዋል። እነ ኤድዋርድ ሜንዲ፣ ካሊዱ ኩሉባሊ። የዚህን ሽልማት አሸናፊ ይሆናል ተብሎ የሚጠበቀው ደግሞ ሳዲዮ ማኔ። እነዚህ አራት ተጫዋቾች ከሴኔጋል አምስት ተጫዋቾች ተመርጠዋል። ያው ሳዲዮ ማኔ የዚህን የውድድር ዓመት ኮከብነት እንደሚያገኝ የሚያጠራጥር ነገር ያለ አይመስለኝም።
አዎ፣ አንጸባርቋል።
የአፍሪካ ዋንጫውን አሸንፏል። በሊቨርፑል ቤት ውስጥም ሁለት ዋንጫዎችን አግኝቷል። በተለይ የአፍሪካ ዋንጫውን ሲያሸንፍ፣ ሴኔጋል ስታሸንፍ ይህ ተጫዋች በጨዋታዎቹ በሙሉ በጣም ቁልፍ ነበር። የመጀመሪያዎቹ ጨዋታዎች ላይ፣ የምድብ ጨዋታዎች ላይ 1-0 ሴኔጋል ስታሸንፍ ጎሎችን አስቆጥሯል። እስከ ፍጻሜ ድረስ እንደዚሁ ጎል እያስቆጠረ ቀጥሏል እና ሳዲዮ ማኔ አሸናፊ እንደሚሆን ይጠበቃል። በወጣቶችም እንደዚሁ በአሰልጣኞችም በብሔራዊ ቡድኖች በክለቦችም እጩዎች ይፋ ሆኗል። በብሔራዊ ቡድን ቡርኪና ፋሶ፣ ካሜሮን፣ ኮሞሮስ፣ ግብጽ፣ ኢኳቶሪያል ጊኒ፣ ጋምቢያ፣ ማሊ፣ ሞሮኮ፣ ሴኔጋል እና ቱኒዚያ ናቸው። ያው የሴኔጋል ብሔራዊ ቡድን እንደዚሁ ከዚህም ምድብ የዓመቱ ምርጥ ብሔራዊ ቡድን እንደሚባል ጥርጥር የለኝም።
ይገመታል።
በክለቦችም እንደዚሁ ቲፒ ማዜምቤ፣ አልአህሊን ጨምሮ እንደዚሁ ክለቦች ተካተዋል። ከሞሮኮ አብዛኞቹ የሰሜን አፍሪካም ቡድኖች ናቸው። ወደ ሌሎች አጫጭር መረጃዎቻችን ስናልፍ ሮበርት ሌቫንዶቭስኪን በተመለከተ ባየር ሙኒክ ከባርሴሎና ሶስተኛ ጥያቄ ዛሬ ቀርቦለታል የሚል መረጃ ቢልድ ይዞ ወጥቷል። ነገር ግን አሁንም ባየር ሙኒክ ለዚህ ተጫዋች የሚፈልገውን ገንዘብ ያክል አይደለም ባርሴሎና ያቀረበው። 43 ሚሊዮን ፓውንድ ነው ለሮበርት ሌቫንዶቭስኪ ውል ወይም ይህን ተጫዋች ለመሸጥ ባየር ሙኒክ የሚፈልገው። ከዚህ በታች ነው ባርሴሎና ያቀረበው። ተጫዋቹ ደግሞ ዛሬም አቋሙን ግልጽ አድርጓል። ቀጣይ ከቀናት በኋላ ባየር ሙኒክ ወደ ልምምድ ሲመለስ በፍጹም ወደ ሙኒክ እንደማይመለስ መግለጹንም እንደዚሁ መረጃዎች እየወጡ ነውና የዚህ ተጫዋችና የባየር ሙኒክ ጉዳይ ምን አይነት ፍጻሜ ያገኛል በጣም የሚጠበቅ ይሆናል። ቪቲንሃም ባለፉት ቀናት በበርካታ ክለቦች ሲፈለግ የነበረ ፖርቱጋላዊ አማካኝ ነው። የፓሪስ ሰን ጀርማ ንብረት ሊሆን ከጫፍ ደርሷል። የጤና ምርመራውን ዛሬ አጠናቋል። 34 ሚሊዮን ፓውንድ ፓሪስ ሰን ጀርማ ለፖርቶ ይከፍላል። በርካታ ክለቦች የሚፈልጉት የ22 ዓመቱ ፖርቱጋላዊ አማካይ መዳረሻው ፓሪስ ይሆናል ማለት ነው። ቶሊሶን በተመለከተ የቀድሞ ክለቡ ኦሎምፒክ ሊዮን በነጻ አዘዋውሮታል። የጤና ምርመራውን አድርጓል። Almost ያለቀ ነገር ነው። የመጨረሻም የወረቀት ስራዎች ከተጠናቀቁ በኋላ በይፋ ክለቡ የዚህ ተጫዋች ባለቤት መሆኑን ያሳውቃል። ባለፈው ዓመት ለሙኒክ በቡንደስሊጋው 15 ጨዋታዎችን ብቻ ነው ያደረገው። ሁለት ጎሎችን ብቻ ነው ያስቆጠረው። ስለዚህ ከክለቡ መልቀቁ የማይቀር ነበር። የመጫወቻ ጊዜን ፍለጋ ወደ ቀድሞ ክለቡ ተመልሷል። ሊዮን በተመሳሳይ ላካሴትንም ማስፈረሙ የሚታወስ ነው በነጻ ዝውውር። ካልቪን ፊሊፕስ ማንቸስተር ሲቲን ለመቀላቀል ከጫፍ ደርሷል። 45 ሚሊዮን ፓውንድ የዝውውር ሂሳብ ነው። በዚህ ሳምንት መጨረሻ ይፋ ይደረጋል ዝውውሩ ብሏል ዴሊ ሜል። ነገ የጤና ምርመራውን ያደርጋል። ባርሴሎናን በተመለከተ ፍራንክ ኬሲ እና ክሪስቲያንሰንን የዝውውር ጉዳዮችን ጨርሷል። በቀጣይ ቀናት ውስጥ በይፋ ተጫዋቾች ባለቤት መሆኑን ባርሴሎና ያሳውቃል የሚል መረጃ ፋብሪዚዮ ሮማኖ ይዞ ወጥቷል። ሁለቱም ተጫዋቾች በነጻ ዝውውር ነው ወደ ባርሴሎና የሚያመሩት ከኤሲ ሚላን እና እንደዚሁም ከቸልሲ ግሩም ጊዜያቶችን ያሳለፉ ተጫዋቾች ናቸውና ትልቅ ዝውውር እንደሚሆን ይጠበቃል። ዛሬ በስፋት እየተነገረ የሚገኘው የሪቻርልሰን ጉዳይ ነው። ይህ ተጫዋች ዝውውሩን ለማጠናቀቅ ከጫፍ ደርሷል። ከኤቨርተን ወደ ቶተናም 50 ሚሊዮን ፓውንድ ቶተናም ለኤቨርተን በቅድሚያ ይከፍላል። እስከ 60 ሚሊዮን ፓውንድ ድረስ ሊደርስ ይችላል ተብሏል። በብራዚል የጤና ምርመራውን ያደርግና የቶተናም ንብረት መሆኑ ይረጋገጣል። በሚቀጥለው ዓመት በአውሮፓ ሻምፒዮንስ ሊግ እንመለከተዋለን ማለት ነው። በ152 ጨዋታዎች 53 ጎሎችን ለኤቨርተን ያስቆጠረ ተጫዋች ነው። ዋትፎርድ እንደነበረ ይታወቃል። 50 ሚሊዮን ፓውንድ ነው ያወጣበት ኤቨርተን። ቢያንስ ቢያንስ ያወጣውን ገንዘብ ይመልሳል። ባለፉት ዓመታትም ደግሞ በደንብ ተጠቅሞበታል። እንደሚታወቀው ቶተናም ከኢቫን ፔርሲች እና ቢሱማ ቀጥሎ ያስፈረመው ተጫዋች ሆኗል። በእርግጥ ፍሬዘርንም በነጻ ዝውውር ቶተናም ማስፈረሙ ይታወቃል። አራተኛ ተጫዋች ይሆናል ማለት ነው። ግሩም የዝውውር ወቅት እያሳለፈ ነው ቶተናም።